የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ በጸጥታ ችግርና በጦርነት ጉዳት ለደረሰባቸው ሰዎች የሚቀርብ የሰብአዊ ድጋፍና የመልሶ ማቋቋም ፕሮጀክትን ይፋ አደረገ። ቤተ ክርስቲያኗ ዓመታዊውን የጳጳሳት ጉባኤ እያካሄደች ነው። የጳጳሳት ጉባኤው ፕሬዚደንትና ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ መንግስት ለትግራይ ሰብአዊ መብት ምቹ ሁኔታ ለመፍጠር ግጭት ለማቆም መወሰኑን ቤተ ክርስቲያኗ በታላቅ ተስፋ እንደምትመለከተው ገልጸዋል።
ኢትዮጵያ ፌዴራላዊ መንግስት በትግራይ የሰብአዊ ድጋፍን መሰረት በማድረግ ግጭት ለማቆም መወሰኑን በታላቅ ተስፋ ነው እኛ የተቀበልነው። ኢትዮጵያ የምትታወቀው በመደጋገፍ፣ በመተዛዘን ነውና ይህ መደጋገፍና መተዛዘን ግጭቶችንና ጦርነቶችን ተክቶ አገራችን ሰላም እንድትሆን እንዲሁም ደግሞ ትውልዱ በሰላም የሚማርበት፣ የሚያድግበት አገር እንድትሆን እንጸልያለን።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ይፋ ያደረገው ፕሮጀክት በትግራይ፣ በአማራ፣ በአፋርና በኦሮሚያ ሰብአዊ ድጋፍና የመልሶ ማቋቋም የሚውል ነው። ለዚህም ከ134 ሚሊዮን ብር በላይ መመደቡን የጳጳሳት ጉባኤው ጠቅላይ ጸሐፊ ዶክተር አባ ተሾመ ፍቅሬ አስታውቀዋል።
ቤተ ክርስቲያኒቱ 134 ሚሊዮን 884,285 ብር በመመደብ ለ227,255 ዜጎች ምግብና ምግብ ነክ ያልሆኑ ድጋፎችን ልታደርስ ዝግጅቷን አጠናቃለች።